በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለወደደን ከኃጢአታችንም በደሙ ላጠበን ከነገድም ሁሉ ከቋንቋም ሁሉ እኛን ለማዳን የዋጀን ከመላእክቱ አንደበት ምስጋናን ከእኛም ከልጆቹ ከባሮቹ ውዳሴን የሚቀበል የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ የሚስጥሩን ማኅተም ፈቶ አንደበታችንን ለቃሉ ከፍቶ የወደደውን ገልጦ የሚያስተምር የሚመክር የሚገስጽ እርሱ ነውና የወደደውን ገልጦ ያስተምረን። የማዳኑ ሐረግ የመገለጡ መስታወት የሆነች የእናታችን የእመቤታችን የድንግል ማርያም አማላጅነት አይለየን። ይልቁንም ጌታ መንፈስ ቅዱስ ይህንን የወንጌል ሰዓት በመላእክቱ ጥባቆት ይቆጣጠርልን። ክቡር አባታችን መላከ ፀሐይ በቀለ ተሰማ የዚህ ካቴድራል ዋና አስተዳዳሪ፣ ጣዕመ ዓለምን ንቃችሁ ስለ እግዚአብሔር መንግሥት የመነናችሁ አበው መነኮሳት፣ አባ አባት ብላችሁ የምትጮሁበትን የልጅነት መንፈስ የተቀበላችሁ ማኅበረ ምዕመናን ወምዕመናት፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ የሰላምታ ድምፁ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ይመስገን ይመስገን ብለን እንድናመሰግነው ስሙን እንድንጠራ አንደበታችንን ለምስጋና የከፈተ የአባቶቻችን አምላክ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። በዛሬው ዕለት የምንዘክረው የሐዋርያው የቅዱስ ናትናኤል በረከት በሁላችንም ላይ ይደር። እንግዲህ በዛሬው ዕለት እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ለራሱ ዓላማ ለተልእኮ እንደመረጠ የምንዘክርበት ዕለት ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ገሊላ ከወጣ በኋላ እነ ጴጥሮስን እነ ፊልጶስን እንደጠራ በሉቃስ ወንጌል በምዕራፍ 6 ቁጥር 14 ላይ ተመዝግቦ እናገኛለን። በዛሬው ዕለት የምናስበው ሰማዕትነት የተቀበለው ሐዋርያው ናትናኤል በሌላ ስሙ በርተሎሜዎስ ነው ብለው አባቶቻችን ይናገራሉ። ወይ ደግሞ ስምዖን ቀኖናዊ ሳይሆን አይቀርም ብለውም የሚሉ አሉ። ነገር ግን ሐዋርያው ናትናኤል እነ ጴጥሮስ እነ ፊልጶስ ከተጠሩ በኋላ መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለራሱ ዓላማ ከለያቸው በኋላ እርሱ ከእርሱ ጋር ውለው አድረው የቃሉን ትምህርት ከሰሙ በኋላ ልባቸው አረፈ ይላል። እግዚአብሔር በቃሉ ሁላችንን የሚያሳርፈን። ልባቸው ካረፈ በኋላ ጌታን አግኝተነዋል፣ እረፍት አግኝተናል፣ ሰላም አግኝተናል። እኛ ያገኘነውን ሰላም ደግሞ ሌሎች ሊያገኙ ይገባል በሚል ናትናኤል ባልንጀራቸው ወንድማቸው ስለሆነ ፊልጶስ ናትናኤልን አግኝቶ እንዲህ አለው፣ ሙሴ በሕግ ነቢያት ደግሞ ስለ እርሱ የመሰከሩለትን የናዝሬቱን ኢየሱስን አግኝተነዋል። ጌታን ማግኘት ትልቅ መታደል ነው፣ በረከት ነው። መድኃኔዓለም ሁላችንንም እንዲያገኘን በቃሉ አማካኝነት እንዲያሳርፈን ይፍቀድልን ወገኖቼ። እንዴት ከናዝሬት መልካም ሰው ሊወጣ ይችላል በማለት ናትናኤል ነገሩን መጀመሪያ አጣጣለ። ምክንያቱም ናዝሬት የምትባለዋ ከተማ የወንበዴዎች ዋሻ፣ የቀማኞች መሸሸጊያ ነበረችና ከናዝሬት መልካም ሰው ሊገኝ እንዴት ይችላል አለ። የእግዚአብሔር ልጆች፣ እግዚአብሔር ከወደደ እግዚአብሔር ከፈቀደ እነሆ ልጆቹን የማያገኝበት ቦታና ስፍራ የለም። አንተ አለው ከዚህ በመቀጠል እርሱ ፊልጶስ ለናትናኤል የተናገረውን ቃል መነሻ ርዕስ እናደርጋለን። ሙሴ በሕግ ነቢያትም ስለ እርሱ የተናገሩለትን ነቢይ ከመካከላችሁ አስነሳለሁ ብሎ ሙሴ የተናገረው፣ እነሆ ኢሳይያስ በትንቢት ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነቱም በጫንቃ ላይ ነው ብሎ የነገረን እርሱ ነው። እኔ አምኜዋለሁ፣ አረፌአለሁ። ነገር ግን አንተ መምህር ነህ፣ አንተ ቀናተኛ ሰው ነህ። ስለዚህ ናና እይ አለው። ሁላችሁም ይህን ቃል ትላላችሁ። ናና በሉ እስኪ፣ መጥታችሁ በሉ እዩ። አዎ የእግዚአብሔር ልጆች መጥተን እንድናየው መድኃኔዓለም ይፍቀድልን። ብዙ ጊዜ ይሄንን ቃል ለሌሎች ልንናገር ያስፈልጋል። ይሄንን ጥሪ ለሌሎች ልናስተላልፍ ያስፈልጋል። ናና መጥተህ እይ በማለት ጋበዘው ይላል። እግዚአብሔር እኮ ነው እያንዳንዳችንን ወደዚህ ስፍራ ስንመጣ ማን ነው የጠራን ወገኖቼ?
እግዚአብሔር ነው ሕዝቡን የሚጠራው። እግዚአብሔር ነው ልጆቹን የሚጠራው። ናና እይ፣ መጥተህ ተመልከት፣ እየው። እኔ አይቼ አምኛለሁ፣ አርፌአለሁ። ስለዚህ አንተም መጥተህ ና እይ ብሎ ጋበዘው። የእግዚአብሔር ልጆች፣ ሐዋርያው ቅዱስ ጳውሎስ ሲናገር ስለ በጎ ነገር ማሰብን ይላል፣ ማድረግንም በእናንተ ላይ የሚሰራው እግዚአብሔር ነው ይላል። አዎ ነፃ ፈቃድ አለው ሰው። ወደዚህ እንድንመጣ እኛ ስላሰብን ብቻ አይደለም፣ በጎ እንድናስብ እንደገና ደግሞ ማድረግን በእኛ የሚሰራ እግዚአብሔር ስለሆነ በቤቱ ሰብስቦናል። መጥተን እናያለን። ፍቅሩን ቀምሰናል። ቅዱስ ሥጋውን ክቡር ደሙን በልተናል፣ ጠጥተናል። ይህንን ሁሉ ያደረገ ማን ነው? እርሱ። ክብር ምስጋና ይድረሰው አምላካችን እግዚአብሔር። መጥተህ ተመልከት፣ መጥተህ እይ ብሎ እነሆ ፊልጶስ ናትናኤልን ጋበዘው። ወዲያውኑ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ናትናኤል ገና በሚመጣበት ጊዜ መድኃኒታችን ኢየሱስ ክርስቶስ አንድ ቃል ተናገረ። ተንኮል የሌለበት፣ ክፋት የሌለበት የእግዚአብሔር ሰው፣ የእስራኤል ሰው ብሎ ለናትናኤል ገና ከሩቅ ሳለ ተናገረው። ናትናኤል ግን እንዲህ አለ። በአጭር ቁመት በጠባብ ደረት ተወስኖ መድኃኒታችንን ሲመለከተው ሩቅ ብእሲ መስሎት ከወዴት ታውቀኛለህ አለው። ሎቱ ስብሐት። ከወዴት ታውቀኛለህ አለው። የእግዚአብሔር ልጆች፣ አያውቀንም እንደ እርሱ? ትናንትና ምን እንደነበር፣ ከምን ሕይወት እግዚአብሔር እንደጠራን አያውቀንም ወይ መድኃኒታችን? የእግዚአብሔር ልጆች፣ ኧረ እርሱ ያውቀናል መድኃኔዓለም። ኧረ እርሱ ይመለከታል። የእግዚአብሔር ልጆች፣ ልጆች ያሏችሁ በዚህ በመካከል ትኖራላችሁ። ዘመኑ ክረምት ነው። ኳስ ተጫውተው ጭቃ ተለቅልቀው ብንመለከታቸው ከዚያ መካከል ልጁን መለየት የሚያቅተው ወላጅ ይኖራል እንደ? እግዚአብሔር ልጆች፣ እግዚአብሔር ምንም በኃጢአት ውስጥ ብንጨቀይ እንኳ የነበርንበትን ትናንት የምንሰራው እግዚአብሔር ያውቃል። ነገር ግን መጥተህ ስላለው መጥቶ ሲያየው ይቅርታውን አገኘ፣ ሰላሙን አገኘ፣ እረፍት አገኘ። መድኃኔዓለም እረፍትን ለሁላችን ያድለን። ከወዴት ታውቀኛለህ አለው። ኧረ እርሱ ያውቀናል። አዎ ከበለስ ዛፍ ስር በታች ሳለህ ገና አውቅሃለሁ ብሎ መድኃኒታችን ለናትናኤል ተናገረው። በዚህ ጊዜ ነው ሐዋርያው ናትናኤል ከበለስ በታች አውቅሃለሁ ስላለው የጠራው ፊልጶስ እንኳ በዚህ ተግባሩ በዚህ ምግባሩ አያውቀው። ሰዎች በመንፈሳዊነት ሊያውቁን ይችላሉ። ሰዎች በበጎ ነገር ሊያውቁን ይችላሉ። እግዚአብሔር ግን ሁሉን ያውቃል። ለዚህ ነው ዳዊት እግዚአብሔር ይፈትን ልበ ወኩልያተ፣ እግዚአብሔር ልብንና ኩላሊትን መርምሮ የሚያውቅ ነው አለ። ሁሉን አዋቂ ነው መድኃኔዓለም። ከወዴት ታውቀኛለህ ሲለው ከበለስ ዛፍ ስር በታች ሳለ ገና ፊልጶስ ሳይጠራ አውቅሃለሁ አለ። ምንድነው የበለሱ ትርጉም? ምንድነው በለስ ስር ያደረገው ናትናኤል ምንድነው ብለን ስንል መድኃኒታችን ኢየሱስ ክርስቶስ ሄሮድስ ሕፃናትን ባስፈጀ ጊዜ እናቱ በዚያ ልጇ እንዳይጠፋባት በሳጥን አድርጋ ከበለስ ዛፍ ስር ቀብራው ነበረ፣ ያኔ እንዳይሞትባት ብላ። ይህንን ምስጢር ሁሉን የሚያውቀው መድኃኔዓለም ስለሚያውቅ ከበለስ ዛፍ ስር አውቃለሁ ሲለው ገና ጌታዬ አምላኬ ብሎ አመነ። የእግዚአብሔር ልጆች፣ ታሪካችንን ስለነገረ፣ ማንነታችንን ስላወቀ፣ አዎ የትምህርታችን ዋና ዓላማ ሰዎች መጥተው እንዲያዩ ነው። የእግዚአብሔር ልጆች፣ ወደ ቤተ ክርስቲያን የማይመጡ ማኅተብ ያሰሩ ክርስትና ተነስተው እንደገና ደግሞ በሞት ጊዜ ወደ መቃብር ወደ ቤተ እግዚአብሔር የሚመጡ ሰዎች አሉ። ሕዝቦች ሁሉ ወደ እግዚአብሔር እንዲመጡ ነው የትምህርታችን ዓላማ። ሰዎች ሁሉ ወደዚህ እንዲመጡ ምንድነው የምንማረው ወንጌል? ምንድነው የምናስቀድሰው ቅዳሴ? የክርስቶስ ሥጋና ደም የሚታደልባት መሰረቷ ጉልላቷ ክርስቶስ የሆነላት ይህቺ ቤተ መቅደስ የሚሰራው ምንድን ነው? ሰዎች ሁሉ መጥተው እንዲያዩ ነው። የእግዚአብሔር ልጆች ኑና እዩ በሏቸው። ታሪኩን ሲነግረው ገና አንዷን ቃል ሲናገረው ጌታዬ አምላኬ ብሎ አመነ። የእግዚአብሔር ልጆች፣ አዎ አንዳንድ ጊዜ እግዚአብሔር ባንዴ ነው የሚፈውሰን። እርሱ ሲምረን፣ እርሱ ሲፈውሰን በአንድ ቃል በአንድ መድኃኒት ይፈውሰናል። ከዛ በኋላ ማገገም የለም። እንደ እንቦሳ እየዘለልን እንሄዳለን። ወደ ምሕረቱ አደባባይ ነው ወገኖች። ከበለስ ዛፍ ስር በታች አውቃለሁ፣ እነሆ የጠበቅኩ በዛ ሳለ ኦክስጅን እንኳ ሳይኖር እናትህ ቀብራ ነበረ። ግን ለሐዋርያነት ስለመረጥኩ ያኔ በሕይወት የጠበቅኩ እኔ ነኝ አለ። የጠበቀን ማነው ወገኖቼ? በምንሞትበት ዘመን የኖርነው፣ በረሃቡ ዘመን የጠገብነው በእርሱ በመድኃኔዓለም በኢየሱስ ክርስቶስ በድንግል ማርያም ልጅ ነው። ለስም አጠራሩ ክብር ምስጋና ይሁንለት አምላካችን። ያኔ የጠበቅኩ እኔ ነኝ አለው። ደግሞም በዚያ ስፍራ ምን ይሰራ እንደነበረ እግዚአብሔር ያውቃልና በውንብድና ተግባር ተሰማርቶ ቋንጃ እየቆረጠ ሳለ ለዚህ ነው ከናዝሬት መልካም ሰው ይወጣልን አለ። በናዝሬት ብዙ ወንበዴዎች፣ ማፊያዎች ነበሩ። የእርሱ ባልንጀሮች ናቸው፣ ያውቃቸዋል። ከናዝሬት መልካም ሰው ይገኛል ብሎ ነበር። በአንድ ጊዜ ደግሞ ብድግ አድርጎ ታሪኩን ሲነግረው ጌታዬ አምላኬ አለ። እሱ እኮ አምላክ አይደለም ያለው፣ መልካም ሰው እንኳ ከናዝሬት የለም። አንዳንድ ጊዜ በምንውልበት ወይ በሙያችን አቤት ቄሶች እንላለን። እንግዲህ አስተውሉ የእግዚአብሔር ልጆች፣ በአንድ ሰው ምክንያት ሁሉም እንዲህ ይባላል። ወይ ደግሞ አቤት ነጋዴ ይባላል። ሁሉም ነጋዴ አንድ አይደለም። ፈሪሃ እግዚአብሔር ያለው ሰው አለ። ከናዝሬት ምንም ሰው ሊወጣ አይችልም አለ። ግን እግዚአብሔር ከወንበዴዎች ከቀራጮች እንኳ ማስነሳት ይችላል። አይችልም እንዴ ወገኖቼ? ማቴዎስ እኮ ቀራጭ ነበር። ሰው ሁሉ የተማረረበት፣ ሰው ሁሉ ለምን በዚህ አለፋችሁ ብሎ ቀረጥ የሚጥል ሰው ነበረ። ነገር ግን እኔ ያለ እነሆ ኃጢአተኞችን ወደ ጽድቅ ልጠራ ነው እንጂ ጻድቃንን ልጠራ አልመጣሁም ያለው መድኃኒታችን ለዚህ ነው። ሁለተኛ ናትናኤል ደግሞ እነሆ በዚያ ሰው ገድሎ ቀብሮ ነበረና ይላሉ አባቶቻችን በትርጓሜ ያስቀመጡት ነው። ስለዚህ ያንን ሰው ሞቶበት ነበረ። ይሄንንም ታሪኩን ያውቃል እግዚአብሔር። እያንዳንዳችን የምንሰራውን ነገር ያውቃል። ግን ፍቅሩ ዘላለማዊ ስለሆነ፣ ይቅርታው ዘላለማዊ ስለሆነ ቅድስና ከማይለየው መቅደስ ውስጥ እግዚአብሔር ሰብስቦናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የሚፋጭ የሚባላ እሳት ነው ይላል። ነገር ግን እሳትነቱ ፍቅሩ ስለጎረደው በመቅደሱ ቆመን እያስቀደስን ነው። እግዚአብሔር የተመሰገነ ይሁን ወገኖቼ። አንዳንድ ሰው አለ፣ እርሱ እኮ ኃጢአተኛ ነው፣ እርሱ ነው ቀራጭ ነው፣ እንዴት ከነገሌ ጋር ቆሜ አስቀድሳለሁ የሚል ሰው አለ። እንዴት ከእሷ ጋር ቆሜ ወንጌል እማራለሁ የሚል ሰው አለ። የእግዚአብሔር ልጆች፣ አዎ ያንን ወንበዴውን ሰው አልተመለከታችሁም? ፈያታዊ ዘየማን በዚያች ቅጽበት እባክህ አምላኬ ሆይ፣ ጌታዬ ሆይ ይቅር በለኝ፣ ተዘከረነ እግዚኦ በውስተ መንግሥትከ፣ በመንግሥት በመጣ ጊዜ እባክህን አስበኝ አለ። በዚያች ቅጽበት መድኃኒታችን ኢየሱስ ክርስቶስ ከአዳም ቀድመ ወደ ገነት ትገባለህ፣ ዛሬ ከኔ ጋራ በገነት ትሆናለህ ብሎ ይቅር አለው። ይሄ ይቅርታው እኮ ነው የሰበሰበን ወገኖቼ። ይሄ ፍቅሩ እኮ ነው ከዓለም እንደ መግነጢስ ስቦ ያመጣን። ይሄ ፍቅሩ ነው። ኑና እዩ፣ ፍቅሩን እዩ፣ የእግዚአብሔር ልጆች ማዳኑን እዩ። አዎ፣ ተንኮል የሌለበት የእስራኤል ሰው ብሎ ከበለስ በታች አውቅሃለሁ ሲለው ጌታዬ አምላኬ ብሎ አመነ። መጥተህ ብሎ ጋበዘው። መጥተው ሲያዩ የእግዚአብሔር ልጆች አምነው በዚህ የሚቀሩ አሉ። ማዳኑን አይተው ፍቅሩን አይተው ጣዕሞ ታእምሩ ከመ ኄር እግዚአብሔር አለ ዳዊት። ፍቅሩን ቀምሳችሁ እዩት፣ ማዳኑን ቀምሳችሁ ተመልከቱት፣ ይቅርታውን ቀምሳችሁ ተመልከቱ። የእግዚአብሔር ልጆች፣ የእግዚአብሔር ይቅርታና ፍቅር ነው። በዚህ ሁላችንም የሰበሰበን ስሙ የተመሰገነ ይሁን መድኃኔዓለም አምላካችን። ፍቅሩ ነው የሰበሰበን፣ ይቅርታው ነው የሰበሰበን። ሁላችንም ጨለማ የተባለው ኃጢአት በዚያ ነበርን። ለዚህ ነው ቅዱስ ጴጥሮስ ሲናገር ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ ይላል፣ የእርሱን በጎነት እንድትናገሩ ነው ይላል። የመድኃኔዓለምን በጎነት፣ ይቅርታውን፣ ፍቅሩን እንድትመሰክሩ ነው ከጨለማ ወደሚደነቅ ብርሃን የጠራችሁ። ከድቅድቁ ጨለማ በእርሱ ዘንድ ጨለማ የለም፣ እርሱ ብርሃን ነው። እርሱ ብርሃን ከሆነ ደግሞ ወላዲተ አምላክ ድንግል ማርያም እናቱ እመ ብርሃን የብርሃን እናት ናት የእግዚአብሔር ልጆች። ስለዚህ ወደ ብርሃን ኑ። ማንም ሰው ወደ ብርሃን ሲመጣ ጨለማ የተባለው ኃጢአት ይወገድለታል። ወንጌል ስንሰማ፣ ስናስቀድስ፣ ንስሐ ስንገባ ኃጢአታችን ሁሉ እንደተደመሰሰልን አምነን ወደ ቤታችን እንሂድ ወገኖቼ። እግዚአብሔር ይቅር ብሎናል። አዎ፣ ናትናኤልን ወዲያውኑ ተንኮል የሌለበት ብሎ የእስራኤል ሰው ብሎ ይቅርታውን አወጀለት ወገኖቼ። ስለዚህ ከጨለማ ወደሚደነቅ ብርሃን የጠራን በጎነቱን እንድንናገር ነው። ይቅርታውን እንድንናገር ነው፣ እንድናውጅ ነው። የእግዚአብሔር ልጆች፣ መድኃኒታችን ኢየሱስ ክርስቶስ ሲናገር ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም አለ። የእግዚአብሔር ልጆች፣ ወደ እርሱ የሚመጣ ወደ ውጭ አይወጣም፣ ወደ ውጭ አይጣልም። እንዲያውም የሕይወት ውሃ ከሆዱ ይፈልቃል ነው ያለ። የእግዚአብሔርን ቃል አውቀን አምነን እንመሰክራለን፣ ለሌሎች እንተርፋለን።
ኑና እዩ ብለን፣ ማዳኑን ተመልከቱ ብለን፣ እውነተኛ ሰላም ያለው በቤቱ ነው ብለን እንመሰክራለን። የእግዚአብሔር ምስክሮች እንድንሆን መድኃኔዓለም ይርዳን። ከናዝሬት መልካም ሰው ይወጣል ያለው ናትናኤል እነሆ በሰማዕትነት ዛሬ ወንጌልን ሲሰብክ ማዳኑን ሲያውጅ ሰማዕትነት የተቀበለበት ዕለት ነው። እስከ ሰማዕትነት ድረስ በቃ ይሄ ነው የሕይወት ውሃ ከሆዳችሁ ይፈልቃል ማለት ወገኖቼ። ቅዱስ ጳውሎስን ታስታውሳላችሁ። ቀዳሜ ሰማዕት ቅዱስ እስጢፋኖስ በተሰቀለ ጊዜ፣ በመከራው ጊዜ፣ በድንጋይ በሚደበደብበት ጊዜ ልብስ እየጠበቀ የወንበዴዎችን ልብስ የሚጠብቅ ነበረ። ነገር ግን ሰው መግደል ምን ያህል በሕሊና እንኳ ወቀሳ እንዳለው ከምኩራብ ሽማግሌዎች አይምሮውን እንዳይቆረቁረው እነሆ ደብዳቤ ተቀብሎ ክርስቲያኖችን ለመግደል ለማሳደድ ሲሄድ በደማስቆ ሜዳ ላይ መድኃኔ ዓለም አምላካችን ኢየሱስ ክርስቶስ ታላቅ ብርሃን አብርቶ በብርሃን መታው። የእግዚአብሔር ልጆች፣ ዓይኑ ታወረ። ዓይኑ ከታወረ በኋላ እነሆ ገማልያ የሚባል ሰው አለ። በዚያ በእርሱ ዘንድ ይሄ ሐናንያ የሚባል ሰው አለ። ወደ እርሱ ትሄድና እርሱ ያጠምቅሃል። ለምን ታሳድደኛለህ ሳውል አለው። እማሳድድህ አንተ ማነህ ሲለው፣ ክርስቲያኖችን እኮ ማሳደድ የኔን ዓይን ብሌን መንካት ነው አለ መድኃኔዓለም። ስለዚህ ምን አደርግ ዘንድ ትወዳለህ ሲለው የምታደርገውን ይነግርሃል፣ ወደዚያ መንደር ግባ አለው።
እርሱ አሳዳጅ ነበር፣ ገዳይ ነበር። ግን ከዚህ ሕይወት ማን መረጠው? ወደ መድኃኔዓለም አምላካችን ኢየሱስ ክርስቶስ መረጠው። ዛሬም ሁላችንንም እግዚአብሔር መርጦናል። አዎ ይቅርታውን ሊሰጠን፣ ፍቅሩን ሊሰጠን፣ በጎነቱን ሊያበዛልን እያንዳንዳችን ተመርጠን በቤቱ ተሰብስበናል። ማን ነው የሰበሰበን ወገኖቼ? ማን ነው የሰበሰበን? ስሙን ጥሩት። እግዚአብሔር ነው የሰበሰበን። ክብር ምስጋና ለስሙ ይሁን። አዎ ከዚያ ሕይወት አውጥቶ ከወንበዴነት አውጥቶ እሱ ሐዋርያ ማድረግ የሚችል እግዚአብሔር ነው። ዘማውን እነሆ ድንግል ማድረግ የሚችል እግዚአብሔር ነው። ኃጢአተኛውን ይቅር ብሎ እንደገና ሐዋርያ ማድረግ አገልጋይ ማድረግ የሚችለው እግዚአብሔር ነው። ለዚህ ነው ቅዱስ ጳውሎስን እንዲህ አለው፣ ነዋየ ኅሩየ ረሰይኩከ፣ እነሆ አንተን ምርጥ ዕቃ አድርጌ መርጬሃለሁ አለ። መድኃኔዓለም ምርጥ ዕቃዎቹ አድርገን ሁላችንን። ናትናኤልን ምርጥ ዕቃ አድርጎ ሐዋርያ አደረገው። ወንበዴ ነበረ፣ አሳዳጅ ነበረ። አዎ ከበለስ በታች የሠራውን ታሪኩን ሁሉ ዘርዝሮ ነገረው። ጌታዬ አምላኬ ብሎ አመነ። የእግዚአብሔር ልጆች አመነ። ወዲያውኑ አንተ ከበለስ በታች አውቅሃለሁ ስላልኩ አመንክን? ገና ሰማይ ሲከፈት መላእክትም ወደ ሰማይ ሲወጡና ሲወርዱ ትመለከታለህ አለው። ከዚያን በፊት ጌታ ሰው ከመሆኑ አስቀድሞ መላእክት ለተልእኮ የሰውን ወደ አምላክ የአምላክን ወደ ሰው ለማድረግ እነሆ መስዋዕታችንን ለማሳረግ አይወጡም አይወርዱም ነበርና ይሄንን ትመለከታል። ሰማይ ይከፈታል። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ አብ በደመና ከሰማይ ተከፍቶ መንፈስ ቅዱስ በርግብ አምሳል ሲወርድ ታያለህ። በኋላ ደግሞ የመንፈስ ቅዱስን ኃይል ትቀበላለህ። ያንን ከተቀበልክ በኋላ እነሆ ሐዋርያ ትሆናለህ አለው እግዚአብሔር። ይችላል። የኛ አምላክ የተወደደ አባት ነው። ይቅር ባይ አምላክ ነው። ፍቅሩ ዘላለማዊ ነው። አባትነቱ ዘላለማዊ ነው። ይቅርታው ዘላለማዊ ነው። የእግዚአብሔር ልጆች፣ ነገር ግን ይቅር ባይ ነው ተብሎ ኃጢአት አይሰራም። ይቅር ባይ ነው ተብሎ በደል አይበደልም። አንድ ሰው አባቱ ወጌሻ ነው ተብሎ ከፎቅ ላይ ወድቆ አይሰበርም። ምን ችግር አለው? አባቴ ወጌሻ ነው አይልም። እግዚአብሔር መሐሪ ነው ተብሎ ኃጢአት አይሰራም። ግን ሳናውቅ የበደልነው ከሆነ ይቅር ይለናል መድኃኔዓለም። እያወቅን በድፍረት ሳናቅ በስህተት ይላል። የሰራነውን ኃጢአት እግዚአብሔር ይቅር ይበለን ይላል። መድኃኔዓለም ይቅር ይበለን አምላካችን። አንዷን ቃል ስለነገርኩ ይሄን አረክን ገና የበለጠ ታያለህ አለው። የበለጠ ክብር እናያለን፣ የበለጠ ሰላም እናያለን። ማንን ይዘን ማንን አምነን ወገኖቼ? መድኃኔዓለምን አምላካችን እግዚአብሔርን ይዘን የቀደመውን ሰላም የቀደመውን በረከት እንመለከታለን፣ እናያለን። እግዚአብሔር ይሄንን በረከት ለሁላችንም ያድለን። በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 28 ላይ ስንመለከት ለዘመናት በኃጢአት በሽታ ውስጥ ተይዛ አምስት ባሎች አራት ባሎች የነበሯት ወደ መቃብር የሸኘች ይቺ ሟርተኛ ይቺ ኃጢአተኛ እየተባለች መከራ የነበረባት ሳምራዊቷ ሴትን እናገኛለን። ይህቺ ሴት ነቀፌታ ስለነበረባት በሰዎች ዘንድ ኧረ ይቺ መዓተኛ እየተባለች ስለምትነቀፍ ሰው በሌለበት በጠራራ ፀሐይ ውሃ ለመቅዳት ወደ ወንዝ ትሄድ ነበረ፣ ወደ ምንጩ ትወርድ ነበረ። መድኃኔዓለም አምላካችን በዓላማ ደቀ መዛሙርቱን ወደ ከተማ ልኮ እርሱ ለብቻው አገኛት ይላል። መድኃኔዓለም ሁላችንን የሚያገኘ በዓላማ አገኛት። እነሆ አስተማሪ ሆኖ መካሪ ሆኖ አይደለም፣ እርሱ የተጠማ መስሎ እርሱ የተቸገረ መስሎ
ወደ እርሷ ቀረበ ይላል። መድኃኔዓለም ወደ ሁላችን የሚቀርብ አምላካችን የተቸገረ ሰው የተጠማ ሰው መስሎ፣ ምክንያቱም አስተማሪ መካሪ መሲህ መስሎ ቢቀርባት ኖሮ አትቀበለውም ነበረ። ለምን? እርሱ እስራኤላዊ ነው፣ አለባበሱ፣ ንግግሩ ዕብራዊ ነው። እሷ ደግሞ ሳምራዊት ናት። ሳምራውያንና ዕብራውያን እስራኤላውያን አይተባበሩም ነበር። ሳምራውያን አሕዛብ ጋር የተጋቡ የተዳቀሉ ስለነበረ ለእነርሱም መዳን ጌታ መጥቷልና በዓላማ በ6 ሰዓት እዛ ምንጩ ዳር ጠበቃትና ውሃ ጠጪኝ አላት። የተጠማ መስሎ፣ የተጠማችው እኮ እሷ ናት። የተጠማነው እኮ እኛ ነን ወገኖቼ። ዛሬ ፍቅርን ተጠምተናል። ሰው በብሔር ተቧድኖ በቋንቋ ተለያይቶ እየተታኮሰ ነው ያለው። ፍቅር ጠምቶናል፣ አንድነት ተጠምተናል የእግዚአብሔር ልጆች። እርሱ ግን የተጠማችው እሷ ሳለች የተጠማ ሰው መስሎ ወደ እርሷ ቀረበና ውሃ ጠጪኝ አላት። የእግዚአብሔር ልጆች፣ አይ አንተ ዕብራዊ ስትሆን፣ አንተ እንደዚህ ስትሆን አለችው። መድኃኒታችን ምን አለ? አይ እኔ እኮ ውሃ ጠጪኝ የምልሽ አንቺ እንድትጠይቂኝ ፈልጌ ነው። አንቺ ስትጠይቂኝ ደግሞ ለዘላለም የማያስጠማ የሕይወት ውሃ እኔ እሰጥሻለሁ አለ። እንግዲያውስ መልካም ስጠኝ አለችው። አይ ብቻሽን አይደለም ባልሽን ይዘሽ ነይና የሕይወት ውሃን እሰጥሻለሁ አለ። ባል የለኝም አለችው። እውነት ብለሻል፣ አራቱም ባሎችሽ አልነበሩም፣ አሁንም ከአንቺ ጋር ያለው ባልሽ አይደለም አለና የልቧንና የውስጧን ነገራት ይላል። ያን ጊዜ ውሃ ልትቀዳ ተጠምታ የመጣችው እንስራዋን ሁሉ ሰበረችና ወደ ከተማ ተመልሳ ሄደች ይላል። አስተውሉ የእግዚአብሔር ልጆች፣ የእግዚአብሔርን ፍቅር ተጠምተው እኮ ነው ከሞቀው ቤታቸው ውስጥ ጥለው የዚህን ዓለም ጣዕም ንቀው ስለ መንግሥተ ሰማያት ሲሉ መራራ ሞትን ታግሰው በዱር በገደል በዋሻ የወደቁት አባቶቻችን። አዎ እንስራዋን ሰብራ ሄደች። ቤታቸውን ጥለው ሄዱ። ምክንያቱም ይህ ዓለም ዋጋ የለውም የእግዚአብሔር ልጆች። ምክንያቱም 10 ሞልቶ አያውቅም። ከልክ በላይ ብንበላው ቁንጣን ያስቸግረናል ወገኖቼ። ቤታችን የሞቀ ቤት ቢኖረን እንደው ሌላው ቢቀር በሞት እንወሰዳለን። ይሄ ሁሉ ጥለነው የምንሄደው ነው። ነገር ግን ጥለነው የማንሄደው የዘላለም መኖሪያ ያለው በሰማይ ስፍራ ያዘጋጀልን አባት መድኃኔዓለም አለ። እርሱ ይሻላል ብለው ነው። እርሱ ይሻላል ብላ ሰብራን ስራዋን ወደ ከተማ ሄደች ይላል የእግዚአብሔር ልጆች። እነ ቅዱስ ጊዮርጊስ በወጣትነት ዘመናቸው በእሳትነት ዘመናቸው ኮረዳይቱ ልባቸውን በምታሸፍትበት ዘመን ገንዘብ በሚያስፈልጋቸው ዘመን ይሄ ስለ ክርስቶስ ረብ የለውም ጥቅም የለውም ብለው ንቀው ክርስቶስን ተከትለዋል። ለምን? ከሁሉ የሚሻል እርሱ ስለሆነ። መታችሁ እዩ በሉ የእግዚአብሔር ልጆች። አዎ እርሱ ከሁሉ የሚሻል ስለሆነ እንዲሁም ሐዋርያቱ ሞትን እንኳ ሳይፈሩ የዚህን ዓለም ጣዕም ንቀው ያኛው ዓለም ይሻላል። ቅዱስ ጳውሎስ ያለው ይሄንን ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። እፈቱ ሰእፍ ልስም ዝንቱ አለ። ከዚህ ዓለም መከራ ከበዛበት፣ ዘረኝነት፣ አድመኝነት፣ ጥል፣ ክርክር ከበዛበት፣ ሰው በአደባባይ ከተጨካከነበት ዓለም ወደ ተሻለው ዓለም ለመሄድ እናፍቃለሁ። ናፍቀው የሄዱ ሁሉ ከክርስቶስ ጋር ይኖራሉ። አዎ ለምንድን ነው የናፈቀው ስንል ዋሃሉ ውሃ በክርስቶስ ከክርስቶስ ጋር ለመኖር አለ። ናፍቀው የሄዱ ከክርስቶስ ጋር ይኖራሉ። ሰማያዊ ሀገር አለ። ስለዚህ ሲሉ የእግዚአብሔር ልጆች ሁሉም ዓለምን ትተው ይህንን 10 የማይሞላውን 9 ላይ የሚቆመውን ዓለም ሁሉም ትተው ተከተሉ። ጴጥሮስም እኮ ይሄን ያለው ጌታ ሆይ እኛስ ሁሉን ነገር ትተን ተከተልን፣ ዋጋችን ምን ይሆን ብሎ ጠይቋል እኮ የእግዚአብሔር ልጆች። ዋጋችሁ ዳግም ጌታ በሚመጣበት ጊዜ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ አለ። የበለጠውን ነገረው የእግዚአብሔር ልጆች፣ የበለጠው። እሷ ግን ስራዋን ሰብራ ወደ ከተማ ሄዳ ኑ ታሪኬን ሁሉ ሕይወቴን ሁሉ የነገረኝን ሰው ኑና እዩ። ርዕሳቸው ምንድን ነው? መታችሁ ምን በሉ እዩ ነው። ሁሉ ታሪኬን የልቤን የነገረኝን ኑና እዩት አለ። እነርሱም ደግሞ አንቺ ስለነገርሽን ብቻ አይደለም እኛም ተመልክተነዋል፣ አይተነዋል። እሱን አይተን ወደ ዓለም መመለስ አንችልም። እርሱን አይተን ከፍቅሩ መራቅ አንችልም። ስለዚህ እሱ ይሻለናል። በደብረ ታቦር ላይ እነዛ ሐዋርያት ምንድን ነው ያሉት? በዚህ መኖር ጴጥሮስ እኮ የኔነት በሽታ ነበረው። በባህር ላይ ሲለማመድ ጌታ ሆይ አንተ ከሆንክማ እኔም በባህሩ ላይ ልራመድ ልምጣ ይል ነበረ። ነገር ግን ደብረ ታቦር ላይ አማናዊት ሆስፒታል ስለሆነ ቤተ ክርስቲያን የደብረ ታቦር ምሳሌ ናት። ቤተ ክርስቲያን አማናዊት ሆስፒታል ናት። ቅዱስ ሥጋው ክቡር ደሙ የሚፈተትባት በደብረ ታቦር ላይ ከኔነት በሽታ ተፈውሶ ቅዱስ ጴጥሮስ እነሆ ሶስት ማህደር እንስራ፣ አንዱን ለአንተ፣ አንዱን ለጴጥሮስ፣ አንዱን ለሙሴ። አያችሁ፣ ለእኔ አላለም። በዚህ መኖር ለእኛ መልካም ነው። በቤተ ክርስቲያን መኖር ለእኛ መልካም ነው። በይቅርታው መኖር፣ በፍቅሩ መኖር ለእኛ መልካም ነው። ወገኖቼ አይተነዋል፣ አምነነዋል። ስለዚህ የእግዚአብሔር ልጆች መጥታችሁ እዩ በሏቸው። ብዙ መጥተው ማየት የሚገባቸው ብዙ ሰዎች አሉ። ወንጌሉን ስንሰማ ይቅር እንባብላለን፣ እናያለን፣ እናመናለን። ስለዚህ የእግዚአብሔር ልጆች መጥታችሁ እዩ ነው። መጥተን ስናይ ምን እናገኛለን የሚሉ ሶስት ነጥቦችን አይተን ትምህርታችንን እንቋጫለን። እግዚአብሔር ከሁላችንም ጋር ይሁን። መጥታችሁ እዩ። መጥተን ስናይ ምን እናገኛለን? ወደ አምላካችን ወደ እግዚአብሔር ወደ ቤተ እግዚአብሔር ስንመጣ በመምጣታችን ምን እናገኛለን ስንል የመጀመሪያው ፍጹም የሆነ አምላካዊ ይቅርታን እናገኛለን። ምን እናገኛለን? ይቅርታን እናገኛለን። ይቅር ባዩ ጌታ መድኃኔዓለም ሁላችንንም ይቅር ይበለን ወገኖች፣ ሁላችንንም ይቅር ይበለን። ፍጹም ይቅርታን እናገኛለን። አምላካዊ ምሕረትን እናገኛለን። ለሁላችን እግዚአብሔር አምላካዊ ምሕረት ይሰጠናል። አዎ ናትናኤል ወደ ጌታችን ወደ ኢየሱስ ክርስቶስ ሲመጣ መጀመሪያ ያገኘው ፍጹም ይቅርታን ነው። ይቅርታን እንዴት አገኘ ስንል ገዳይ አሳዳጅ ነበረ። ሰው ገሎ የቀበረ ሰው ነበረ። ገና ከሩቅ ሲመጣ ሲያየው ተንኮል የሌለበት የእስራኤል ሰው እንዴ ገዳዩ እንዴ አሳዳጁ፣ እግዚአብሔር ይቅር ባይ ነው። ገና ከሩቅ ሲመጣ ይሄንን አለው። ወገኖቼ እርሱ ይቅር ባይ ነው። እርሱ መሐሪ ነው። አይምረኝም አትበሉ፣ ይቅር አይለኝም አትበሉ። የእግዚአብሔር ልጆች አዎ በድለናል። አዎ ንጹሕ የሆነ መዳፍ የማን ይሆን? ሰነድ ያላበላሸ፣ ጽንስ ያላስወረደ፣ ኃጢአት ያልሰራ ንጹሕ እጅ የማን እጅ ይሆን? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። ግን እግዚአብሔር መሐሪ ስለሆነ ይቅር ባይ ስለሆነ ወደ እርሱ ስንመጣ ፍጹም ይቅርታን እናገኛለን። በኦሪት ዘሌዋውያን ምዕራፍ 16 ቁጥር 22 ላይ መድኃኒታችን ኢየሱስ ክርስቶስ ሲናገር እንዲህ አለ፣ ነፍሴ አትጸየፋችሁም አለ። ነፍሴ ምን አትላችሁ? እሱ እኮ አይጸየፈንም ወገኖቼ። አንዳንድ ጊዜ ሰዎች በደለኛ እንሆናለን፣ ኃጢአተኛ እንሆናለን። ደግሞ አንተ ከኔ ዘርበል አይልም። መሐሪ ነው እርሱ። መሐሪ ወመስተሣህል ርሑቀ መዓት ወብዙኃ ምሕረት ወጻድቅ፣ አንተ መዓትህ የራቀ ምሕረትህ የበዛ አባት ነህ ነው ያለው አባታችን ልበ አምላክ ቅዱስ ዳዊት። ወገኖቼ ይቅር ባይ አምላክ ነው። አዎ ይቅር ይለናል፣ በምሕረቱ ይምረናል። ወገኖቼ እግዚአብሔር መሐሪና ይቅር ባይ አባት ነው። ስለዚህ በይቅርታው እንጎበኛለን። የመጀመሪያው በይቅርታው እግዚአብሔር ይጎበኘናል። እርሱ ይቅር ባይ ነው። እርሱ መሐሪ ነው። ሁለተኛው ደግሞ ወደ እግዚአብሔር ስንመጣ መጥታችሁ እዩ ተብለናል። ስንመጣ የምናገኘው ሰላምን ነው። ምንድነው የምናገኘው? ሰላምን። አዎ ዛሬ እኮ የሰላም ጉዳይ እነሆ የእግዚአብሔር ልጆች ጥያቄ ውስጥ ገብቷል። ሰው በሰላም ወጥቶ እስኪመለስ ድረስ እነሆ አስጊ ሆኗል። ጥያቄ ውስጥ ገብቷል። ነገር ግን የሰላም አምላክ እግዚአብሔር ነው። እርሱ ሰላምን የሚሰጠን አምላክ ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። አዎ የዓለም ሰላም ከእግዚአብሔር ሰላም የተለየ ሰላም ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ እርሱ ሰላማችን ነው ይላል። እርሱ ምናችን ነው? ሁላችሁም እስቲ ተናገሩ። እርሱ በሉ እስኪ። የማይናገር አንደበት አይኖር። እርሱ በሉ። ብርዱ ነው መሰለኝ ድምጻችን ልክ አይደለም። እርሱ በሉ። እርሱ ሰላማችን ነው። እርሱ ሰላማችን ነው በሉ።
አዎ እርሱ ሰላማችን ነው። ሰላምን እናገኛለን ወደ ቤቱ ስንመጣ። እርሱ የሰላም አለቃ፣ የዘላለም ንጉሥ፣ የዘላለም አባት ተብሎ ተጠርቷል። ሰላምን ሂጂ ነይ ብሎ የሚያዝ የሰላም አምላክ ነው። ሰላሙን ለሀገራችን ያምጣልን። ሰላሙን ለቤተ ክርስቲያናችን ያምጣልን። ሌላው እምነትን እናገኛለን ወደ መድኃኔዓለም ወደ ኢየሱስ ክርስቶስ ስንመጣ። መጀመሪያ አላመነም ነበረ። እነሆ ናትናኤል እንዴት ከናዝሬት መልካም ሰው ሊወጣ ይችላል ብሎ ተጠራጥሮ ነበር። በኋላ ግን ተንኮል የሌለበት የእስራኤል ሰው ብሎ ታሪኩን ሲነግረው በአንድ ጊዜ አምኖ ጌታዬ አምላኬ ብሏል። እምነት ተጨምሮለታል። መድኃኔዓለም እምነትን ለሁላችን ይጨምርልን። መድኃኔዓለም እምነትን ለሁላችን የሚስጠን። አምነነው ደግሞ የሚያድነን አባት መድኃኔዓለም ኢየሱስ ክርስቶስ ነውና የእግዚአብሔር ልጆች መተን ስናይ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ሕይወትን እንድናገኝ መድኃኔዓለም ሁላችንንም ይርዳን። ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆያል።